በዚህ በኦሪት ዘፍጥረት ምዕራፍ 21 ላይ ሙሉውን ታሪክ ከቁጥር 1 ጀምሮ ስታነቡትና ስታጠኑት ለእምነታችሁ ወይ ለመረዳታችሁ ወይም ደግሞ በሕይወታችሁ ውስጥ ከእግዚአብሔር ጋር ለምትጓዙት ጉዞ አንዱ የእግዚአብሔርን ባህሪ አይተን እንድንቆም፣ እንድንነሳ፣ እንድንበረታ፣ እንድንጽናና፣ ጉዟችንን እንድንቀጥል የሚያደርገን የእግዚአብሔር ባህሪ ነው። የእግዚአብሔር ቸርነት ነው። የእግዚአብሔር ረድኤት ነው። እግዚአብሔር ወገኖቼ ሲረዳ፣ እግዚአብሔር ምሕረቱን ሲያበዛ፣ እጁን ሲዘረጋ ያኔ መቆም እንችላለን። ያኔ አቅምና ጉልበት እናገኛለን። ያኔ እንቆቅልሾቻችን፣ ግራ የገባን ወይም ደግሞ ከኛ ቁጥጥር ውጪ የሆኑ ነገሮች ሕይወት ይዘራባቸዋል። የጨለመው ይበራል፣ ያዘነው ይጽናናል፣ የደከመው ይበረታል፣ ግራ የገባው አቅጣጫ አግኝቶ መንገዱን ያያል። እና የእግዚአብሔርን ባህሪ ለመናገር እና በዛ ደግሞ እኛ እንድንበረታ፣ ምናልባት ይሄ አንድ ዛሬ በተለያየ ሁኔታ ውስጥ ለሚያልፉ ሰዎች እንደ መልእክት፣ እንደ vision፣ እንደ የህይወት ስርዓት፣ እንደ የመዳን አቅጣጫ ማመልከቻ እና እንቆቅልሾቻችሁን መፍቻ ይሆናል ብዬ አምናለሁ፣ ተስፋ አደርጋለሁ። እና ይሄ አንድ ሰው ህይወት ውስጥ ገብቶ ትልቅ ታሪክ ይሰራል። እዚህ ዘፍጥረት ምዕራፍ 21 ላይ ያለው ቃል የአጋር እና የአብርሃም እና የአብርሃም ቤተሰብ የሳራ ታሪክ አንድ ላይ ያለበት ነው። ያ ቤት ትንሽ ችግር ውስጥ ወድቋል። አብርሃም፣ ሳራም አጋርም ችግር ውስጥ ናቸው። ምስቅልቅል ብሏል። አብርሃምም ግራ ገብቶታል። ተጨንቆ የነበረበት የሚያደርገው ነገር ምን እንደሚወስን ግራ ገብቶት ነበረ። ሳራና አጋር ከባድ ጥል ውስጥ ነበሩ እና በዚህ ምክንያት ሳራ አጋርን ማስወጣት ነበረባት። ግን አጋር ከመውጣቷ በፊት እግዚአብሔር ለአብርሃም ስለ እስማኤል ወይም ከአጋር ስለወለደው ልጁ የሰጠው ተስፋ አለ። ምንም እንኳን ጥፋቱ የአብርሃም የሳራም ቢሆንም ልጁ ግን እግዚአብሔር ደግሞ የተጠነቀቀለት፣ ያየለት፣ የተናገረለት እንደሆነ እንመለከታለን። እና ባጭሩ ያንን ሐሳብ ስንረዳ ሳራ ልጇን ይዛ ስትወጣ የምትበላውም የምትጠጣውም ነገር ከቁጥር 17 ጀምሮ ስታነቡት፣ ቁጥር ዘፍጥረት 21 ላይ ነው እያነሳሁት ያለሁት መልእክት፣ ውሃው አለቀ ይላል እና በውሃ ጥም ልጁ ደክሞ ነበረ። እግዚአብሔር ግን ከመውጣቷ በፊት ቃል ሰጥቷታል። ወደፊት የሚሆነውን ነግሯታል። ያንን በጆሮዋ ብትሰማውም አንዳንድ ጊዜ በጆሮአችን የሰማነውን የእግዚአብሔር ቃል፣ ያነበብነው በዓይናችን ያነበብነውን የእግዚአብሔር ቃል ከሚያጋጥመን ሁኔታ የተነሳ ልባችን ውስጥ ሰርጾ ላይጻፍ ይችላል። ልንዘነጋው እንችላለን፣ ልንረሳው እንችላለን፣ ልንጠራጠር እንችላለን፣ ግራ ሊገባን ይችላል፣ ተስፋ ልንቆርጥ እንችላለን። ግን እግዚአብሔር ከዛ ቀደም ብሎ ተናግሯል፣ ተስፋ ሰጥቶታል። ስለ ሕፃኑ ተስፋ ሰጥቷታል። ስለዚህ የሚያኖራት አብርሃም የሰጣት ማዕድ አለቀ፣ አብርሃም የሰጣት ውሃ አለቀ። እግዚአብሔር ግን ቃል ሰጥቷታል። እግዚአብሔር ግን የወደፊት future ኡን ተናግሯታል። Future ሽ ምን እንደሆነ ይናገረናል። እግዚአብሔር ስንጸልይ ይናገረናል። የጽሞና ጊዜ ስንወስድ ይናገረናል። ስንጾም ይናገረናል። በቤተ ክርስቲያን ውስጥ ይናገረናል። በአገልጋዮቹ ይናገረናል።
በልዩ ልዩ እግዚአብሔር መልአክንም በመልአክ ይናገራል። መንፈስ ቅዱስ በልባችን ውስጥ ይናገራል። በ dream፣ በህልማችን፣ በራእይ ይናገራል። በልዩ ልዩ ነገሮች ይናገራል። ግን ያ የተናገረን ነገር በምድር ላይ በምንጓዝበት ጊዜ challenge ኦች ሲመጡ፣ ከበድ ያሉ ነገሮች፣ የያዝነው ነገር ሲያልቅ፣ ውሃው ሲያልቅ፣ ምግቡ የእሷ ለጊዜው ምግብና ውሃ ነው ስንቋ በዛ በረሃ ውስጥ ይዛ ለማለፍ፣ ይዛ ለመሄድ እና sustainable ህይወት እንዲኖረው ልጁ እሷ የሚያደርጋት ውሃውና ስንቁ ነው። ግን ያ አለቀ። በእጃችን ያለው የሚያልቅበት፣ የኛ ያልነው ነገር እስከምንፈልገው የማያስኬደን ጊዜ በሚኖርበት ጊዜ የምናምነው በእጃችን ያለውን ነገር ስለሆነ፣ የምናየው በእጃችን ያለውን ነገር፣ ለመኖር ደግሞ ተስፋ ያደረግነው በቃ ይሄ በእጅ ያለው ነው የሚያኖረው፣ ይሄ ካለቀማ፣ በእጅ ያለው ነገር ከተወሰደማ እንዴት ነው የምኖረው ብለን እንደነግጣለን። ሐሩሩ ያስደነግጠናል። ፀሐዩ፣ ድርቁ፣ ረሃቡ፣ ቸነፈሩ ሲመጣ ያ ሞት ይዞ ስለሚመጣ፣ ድርቁ ሞት ይዞ ስለሚመጣ፣ ድህነቱ ሞት ይዞ ስለሚመጣ፣ ፈተናው ሞት ይዞ ስለሚመጣ፣ በሽታም ሞት ይዞ ስለሚመጣ ያስደነግጠንና ተስፋ እንቆርጣለን። ሳራም እንደዛ ነው የሆነችው። I mean አጋር እንደዛ ነው የሆነችው። ውሃው ሲያልቅ ልጁ ለሞት ሲያጣጥር ስታየው፣ በረሃብ በጥማት ሲደክምባት፣ ሞቱን ከማይ ብላ የቀስት ውርወራ ያህል፣ አንድ ቀስት ቢወረወር ርቀቱ ምን ያህል ሊሄድ ይችላል? እንግዲህ አስቡት። ምናልባት በዛ ቢባል 400 ሜትር፣ 500 ሜትር ርቃ ተቀምጣ የልጇን ሞት በፍርሃት በድንጋጤ ትጠባበቅ ነበር። እግዚአብሔር በቸርነቱ፣ ቸርነቱ ምሕረቱ ከምናስበው በላይ ነው፣ ከምናስበው። ስለዚህ እንደተናገራት ገና ከቤት ሳትወጣ ለአብርሃም ተናግሮታል። ስለዚህም ብላቴና ኢምን በመንፈስ የተጸነሰ ወይም ደግሞ በኪዳን የተጸነሰ ባይሆንም፣ በኃጢአት የተወለደም እንኳን ቢሆን፣ ከ covenant ኡ የወጣ ቢሆንም፣ እግዚአብሔር ግን ለዚህ ልጅም ለምድራዊ ኑሮውም ቃል ገብቶለት ነበረ፣ ተስፋ ሰጥቷት ነበር እና ያ ተስፋዋ ጠፋ። ግን እግዚአብሔር ተስፋውን አልለወጠው። የእግዚአብሔርን ተስፋ ምድረ በዳ አይቀይረው። የእግዚአብሔርን ተስፋ ረሃብ አያሸንፈው። የእግዚአብሔርን ተስፋ የሚያጋጥሙን ከባባድ challenge ኦች አያጎድሉትም፣ አይቀይሩትም። ተስፋውን የሚፈጽም አምላክ ነው። የበረታ አምላክ ነው። ሁሉን የሚችል አምላክ ነው። ሰማይና ምድርን የፈጠረ፣ በሰማያት ያሉትን በምድር ያለውን ግዑዙንም ረቂቁንም ሕያውንም ፍጡር መናገር የሚችል፣ አዲስንም ነገር ፈጥሮ ለውጥ ማምጣት የሚችል፣ የተናገረውን የሚፈጽምበት መንገድ ልዩ ነው፣ ልዩ ነው። እና ያንን ሞት ከማይ ብላ ነው የሸሸችው። ስቃይዋን ከምታይ ራቅ አለች። ይህን ስቃይ እያለቀሰች ነው። ውስጧ በሐዘን ተመቷል፣ በፍርሃት ተመቷል፣ በድንጋጤ፣ ተስፋ በመቁረጥ depressed ሆናለች። ከምታየው የተነሳ፣ ከሚያጋጥማት የተነሳ ብቻዋን ነች፣ ስደት ላይ ነች። አሁን ግን እግዚአብሔር መልአኩን ላከ፣ የሕፃኑን ጩኸት ሰማ ይላል እዛ ላይ። የሕፃኑንም ጩኸት ወይም የልጁን ጩኸት ሰማ። ልጁ እያለቀሰ ነበር። እግዚአብሔር ጩኸቱን ሰማ እና መልአክ ላከ። አጋር ምንድን ነው እየሆንሽ ያለሽ? ወዴት ምንድን ነው አላት መልአኩ። እና ዓይኗን ከፈተላትና የውሃ ጉድጓድ አየች ይላል። ያ ውሃ ጉድጓድ እዛ አልነበረም። ውሃ እዛ አልነበረም። የሚጠጣ ነገር ስላልነበረ ነው። በምድረ በዳ በጥም፣ በውሃ ጥም ሊሞት ነው። ሞትና እሱ ተቀራርበዋል። በእሷ ዓይን በሰው ደረጃ ይሄ ልጅ ከሞት አይተርፍም፣ እሷም ከሞት አትተርፍም። ይሄን ከማይ ብላ ነው የሸሸችው፣ ራቅ ያለችው። አንዳንዴ ይሄን ከምናይ ብለን ራቅ የምንልበት ጊዜ አለ። ግን እግዚአብሔር እንደተናገረው እንደዛው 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 በልጅነት የተናገረሽ፣ በልጅነት የተናገረህ፣ በሕፃንነት የተናገረህ፣ በቤተ ክርስቲያን የተናገረሽ፣ በጸሎት ጊዜ የተናገረሽ፣ በቃሉ የሚናገር፣ በተጻፈው አምነን እንድንሄድ፣ ጻድቅ በእምነት በሕይወት ይኖራል የሚለው ቃል፣ በእምነት የምንጓዛቸው ጉዞዎች አሉ። በጸሎት የምንጓዛቸው ጉዞዎች አሉ። በጾም የምንጓዛቸው ጉዞዎች፣ አንዳንዱ ግን በእምነት ብቻ ነው። እግዚአብሔር እንዲህ ብሏል፣ እንዲህ ተብሎ ተጽፏል ብለን ቃሉንና ኪዳኑን ጥብቅ አድርገን መያዝ ነው ከሞት የሚያሻግር። እና ከዛ በኋላ ልጁን ታላቅ እንደሚያደርገው፣ በምድርም በረከት እንደሚያጥለቀልቀው ተናገራት። እና ልጁ ውሃ አጠገቡ ውሃ ጉድጓድ፣ እግዚአብሔር ነው ያንን ውሃ ጉድጓድ በባዶ በሌለበት። እንደዚህ አይነት ነገር በመጽሐፍ ቅዱስ ብዙ እናያለን። ምንም ሳይኖር እግዚአብሔር ከአለት ውስጥ ውሃ ሲያወጣ፣ በእሳት ውስጥ ሰዎች እሳቱም ሳይነካቸው፣ ሰናፊሉም ልብሳቸውን ሳይነካ ከእሳት ውስጥ ሲያወጣቸው፣ ያለቀ ባዶ ገንቦ በዘይት እየሞላ፣ ያለቀ ነገር ባዶ ከየት እንደሚመጣ እግዚአብሔር ብቻ እያዘጋጀ ሰዎችን ይመግባል፣ ያሻግራል። እና በዚህ ሁኔታ በተለያየ የምናየው ነገር እግዚአብሔር ይቀይረዋል፣ እግዚአብሔር ይለውጠዋል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በእኛ አቅም የማይገፉ ነገሮች፣ ተራሮች በእግዚአብሔር ቃል በእግዚአብሔር ኃይል ተራሮች ደልዳላ ሜዳ ይሆናሉ፣ ሸለቆዎች ይሞላሉ። ባዶ ዝናብ የሌለው ዳመና ዝናብ ያዘንባል። ሐሩሩ ውስጥ እግዚአብሔር ምድረ በዳውን ገነት ያደርጋል። ትናንትን አሳልፎ፣ ለቅሶን አሳልፎ ደስታ ያመጣል። እና እግዚአብሔር ዓይኗን ከፈተላትና በመልአኩ ምን ይላታል? ይሄው ውሃ እዚህ አለ። እና እግዚአብሔር ከፊታችን መልአክን ይልካል። የምንወጣበትን መልእክት ይሰጠናል። እንደገና እንደገና አዲስ ነገር፣ አዲስ ነገር፣ ከዛ በፊት የሌለ፣ እዛ ቦታ ያልነበረ፣ በዛ ትውልድ ያልታየ፣ ሰው ከዛ በፊት ያልጠጣ ውሃ፣ ከዛ በፊት ያልተቆፈረ ጉድጓድ አዲስ ነው። እግዚአብሔር ነው በዛ ሰዓት just ከአለት ውሃ እንዳወጣ በሙሴ ጊዜ፣ በአብርሃም ጊዜ ደግሞ በዚህ ሰዓት ከባዶ ያልተቆፈረ ጉድጓድ ውስጥ ውሃ ያፈለቀ እግዚአብሔር ነውና ላንቺም ላንተም ገና እግዚአብሔር ያዘጋጀው አዲስ ነገር አለ። በ future ህ ላይ አዲስ ነገር አለ። ፈጣሪ የሚሰራው ነው የምላችሁ። ግን እኛ ምንድን ነው? ታምነን መሰማራት ነው። ታዘን መሰማራት ነው። እግዚአብሔርን በፍጹም ልብ ወደኸው አምነኸው ግባ፣ ተሰማራ። አሁን ያለው ሁኔታ አያዝህ፣ ተስፋ አያስቆርጥሽ እህቴ። በተለያየ ሀገር በተለያየ ሁኔታ ውስጥ እያለፋችሁ እያለቀሳችሁ የኔ ነገር አብቅቷል የምትሉ፣ አላበቃም ነገርሽ እህቴ፣ አላበቃም ወንድሜ፣ በፍጹም ነገርህ አላበቃም። እግዚአብሔር አዲስ ነገር ይፈጥራል፣ አዲስ ነገር ያዘጋጃል፣ አዲስ ምንጭ ይፈልቃል፣ አዲስ vision፣ አዲስ መንገድ፣ አዲስ blessing እግዚአብሔር ይሰጣል። ይሄ ደግሞ ከቸርነቱ ከምሕረቱ የተነሳ እንግዲህ ይሄ አጋርና እስማኤል፣ እኛ ደግሞ በ covenant ኡ የ covenant ልጆች ነን። በክቡር ደሙ በቅዱስ መንፈሱ የተዋጀን፣ በልጁ ደም ጸድቀን ወደ ልጅነት፣ ወደ እግዚአብሔር ቤተሰብነት፣ ለእኛ ደግሞ የተናገረው የቀኑ ክፋት ለራሱ ይበቃዋል። ልጅ ለሆነው ለኛ፣ ደቀ መዝሙር ለሆነው ለኛ፣ በክርስቶስ ኢየሱስ አምነን የኃጢአት ስርየት ተቀብለን በመንፈስ ቅዱስ ታትመን በሕይወት መዝገብ ለተጻፍን ለእግዚአብሔር ልጆች፣ ለብርሃን ልጆች፣ ለፈጣሪ ልጆች፣ ለእኛ ደግሞ እግዚአብሔር ኪዳን አለው፣ ተናግሯል። ለአንተ ኪዳንህ እዛ ማቴዎስ ላይ ጌታችን ኢየሱስ ክርስቶስ ማቴዎስ 6 ላይ ቀኑ የራሱ ክፋቱ ይበቃዋል። ቀኑ የሚያመጣቸው ክፋቶች ልክ አጋር ጋር የመጣባት ያ ችግር በራሷም ስህተት የተፈጠረውም ቢሆን በአብርሃምም ስህተት የተፈጠረ ቢሆን whatever፣ እግዚአብሔር ግን ለበጎ ይለውጠዋል። መሐሪ ነውና ይቅር ባይ ነው። እኛ ግን ኪዳን ልጆች ነን። የባሪያይቱ ልጆች አይደላችሁም ነው የሚለው እዛ ገላትያ ላይ ጳውሎስ ሲናገር፣ ልጆች ነን፣ ወራሾች ነን። እና ለልጆቹ እግዚአብሔር ምን ይላል? የቀኑ ክፋት ለራሱ ይበቃዋል። ስለዚህ ስለ ቀኑ ክፋት፣ ነገ ስለሚሆነው ነገር፣ ክፉ ነገር አትጨነቁ። የሰማይ አባታችሁ ስለ እናንተ ያስባል፣ የሚያስፈልጋችሁንም እሱ ያውቃል። የድንቢጦች ዋጋ እንኳን በሱ ፊት የተተመነ ነው። የድንቢጦች ላባ ያለሱ ፈቃድ አይወድቅም። ይሄ ለልጆች የተባለ ኪዳን ነው። ይሄ ደግሞ ኪዳን አጽንተ መያዝ ነው። ልክ ለአጋር ልጁ ገና ሳትወጣ ከአብርሃም ቤት እግዚአብሔር ተናግሯት ልጁን እግዚአብሔር እንደሚባርከው ትልቅ እንደሚያደርገው ተናግሯት ነው የወጣችው። ግን ከወጣች በኋላ ምድረ በዳው አስደነገጣት፣ ውሃው አለቀ። ሰው የሰጣችሁ ነገር ያልቃል። ከሰው ተስፋ ያደረግነው ነገር ያልቃል፣ ያረጃል፣ ይለወጣል። ሰው ይለወጣል፣ ሁኔታዎች ይለወጣሉ፣ ጓደኞች ይለወጣሉ፣ ዘመድ ይለወጥ ይሆናል። ሀገራ ሁኔታዎች ሊለዋወጡ ይችላሉ። ኢኮኖሚ system ኡ ሊለዋወጥ ይችላል። መንግስታት ይለዋወጣሉ። የማይለወጥ ነገር የለም። የማይለወጠው እግዚአብሔር ብቻ ነው። ቃሉ የጸና ነው። ቃሉ ለዘላለም ነው። ሰማይና ምድር ያልፋሉ አለ፣ ቃሌ ግን አያልፍም፣ ለዘላለም ነው። ተመልከቱ፣ አበቦች ይረግፋሉ፣ ቅጠሎችም ይጠወልጋሉ። የአምላካችን የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል። ስለዚህ እግዚአብሔር በቃሉ ታማኝ ነው። በቃሉ አዲስ ነገር ያወጣል። እህቴ ቃል አለሽ፣ ኪዳን አለሽ፣ አዲስ ኪዳን፣ የኢየሱስ ክርስቶስ ኪዳን፣ የመስቀሉና የትንሣኤው ኪዳን፣ የምህረት ኪዳን አለሽ፣ የይቅርታ ኪዳን አለሽ፣ የእግዚአብሔር የፍቅሩ ኪዳን አለ፣ የርኅራኄው ኪዳን አለ፣ የበረከቱ ኪዳን አለ። እሱ ስለኛ ያስባል። ስለ አንዷ ጸጉራችሁ ብሎ የተናገረ ጌታ detail ኣችን ያስባል። ስለዚህ በእሱ ፊት ቁሚ። ሞት ቢመጣም ከሞት ውስጥ እግዚአብሔር ያወጣል። በበሽታ የምትፈሩ በሽታን እግዚአብሔር ከእናንተ ላይ ያነሰዋል። በኑሮ ችግር ውስጥ ያላችሁ ችግሮቻችን፣ በትዳር ችግር ውስጥ ያላችሁ ትዳራችሁን እግዚአብሔር ይለውጠዋል። Insecure የሆናችሁ፣ ከቁጥጥራችሁ ውስጥ እንቆቅልሽ በእንቆቅልሽ የሆነ trauma ውስጥ የምታልፉ ልክ እንደ አጋር እግዚአብሔር ያሳርፋችኋል። አይዟችሁ፣ በርቱ። ኢየሱስ ክርስቶስ ጌታ ነው። መልካም ቀን።